ስንበላ፣ ይህንን ውሃ ስንጠጣ አብሮ እነዛ ቀንበሮች ይሰበራሉ ማለት ነው። በዚህ ስትመጡ ምናልባት የፕሮቴስታንት ቤተ እምነት ነው። እኛ ከሌላ እምነት ፕሮቴስታንት እንድትሆኑ አይደለም፣ ሃይማኖት እንድትቀይሩ አይደለም። መዳኛው መንገድ እውነተኛው ሰው ልጅ የመዳኑ ዋስትና በክርስቶስ ሕይወት ማግኘቱና ራሱን ለዚህ ጌታ መስጠቱ ብቻ ነው። እኛ በጣም ነው የምንወዳቸው። እስኪ መዳን በሉ እስኪ ከኔ ጋር፣ እንግዲህ ከኔ ጋር በሉ፣ መዳን በሉ እስኪ። በሌላ በማንም አይደለም፣ እንድንበት ዘንድ በሉ ከሰማይ የተሰጠን ኢየሱስ ክርስቶስ ነው። ስለዚህ አንድ አለ የመዳኛው መንገድ። ዛሬም መትረፍ የምትፈልጉ ድንገት በአጋጣሚ ነው ዛሬ የተገናኘ ነው እዚህ በደብረ ዘይት ቢሾፍቱ ከተማ ድንገት ነው አብረን እዚህ ህብረት ያደረግነው። ምሳ እንበላለን፣ እንመካከራለን። ጸሎት የምትፈልጉ ሰዎች፣ ምክር የምትፈልጉ ሰዎችም ካላችሁ፣ በተለያየ ቀንበርና ሸክም ውስጥ አለሁኝ ተቸግሬያለሁ እንደዚህ ነው የምትሉ ሰዎች በኋላ ላይ እኔ ያለሁኝ ነቢይ ያሬድ አለ፣ ታናግሩናላችሁ። ለእናንተ የምንጸልይበት ጊዜ ይኖራል። የተለያየ አይነት በሽታ ቢኖር በዛ ውስጥ ላላችሁ ሰዎችም ጸሎት እናደርጋለን ማለት ነው። እግዚአብሔር ዘመናችሁን ይባርክ። እግዚአብሔር ዘመናችሁን ይባርክ። እግዚአብሔር አለው ይበላችሁ። እግዚአብሔር ጸሎታችሁን ይስማላችሁ። እግዚአብሔር ከእናንተ ጋር በመውጣት በመግባታችሁ፣ አንዳንድ ቤታችሁን የመጣችሁት ይሄ የእግዚአብሔር ቤት ነው። የአባቱ እየመጣ ነው፣ እየደረሰ ነው። በደንብ እየተጎራረስን በፍቅር ደስ ብሎ ነው የምንበላው። እሺ፣ ስለዚህ በእንደሱ አይነት መልኩ ውሰዱት። አንዳች ሌላ ነገር ከጀርባው ምንም አይነት የታሰበ ፕሮግራም የለም። በዚህ አብረን እንዘምራለን፣ እንጫወታለን፣ እንበላለን። ቤተሰብ ነው የተደረግነው። ምክንያቱም ከተለያየ ዘር ነው የመጣችሁት አይደለ? እዚህ ውስጥ የተለያየ ብሔር አለ፣ ከተለያየ ቦታ የተለያየ ቋንቋ የምናወራ ሰዎች አለ። ነገር ግን ይሄ የእግዚአብሔር ቤት ውስጥ አንድ ነን ሁላችን። ወንድ የለም፣ ሴት የለም፣ ጨዋ የለም፣ ባሪያ የለም። እና ስለመጣችሁ፣ ጥሪያችንን አክብራችሁ ከእኛ ጋር በዚህ ለማሳለፍ ስለመጣችሁ እጅግ ደስ ብሎኛል። በጣም መልካሞች ናችሁ፣ እናንተ ታምራላችሁ። በቃ እስኪ ከጎናችሁ ያለው ሰው ዞር በልና እስኪ በጣም ታምራለህ በሉት። በጣም ግዴታችሁ በጣም ታምራለህ በሉት። አዎ፣ በቃ እንደዚህ ውስጥ እንዴት ደስ እንደምትል እ? እዚህ ውስጥ የማይጠቅም ሰው የለም። እሺ? እዚህ ውስጥ የማይረባ ሰው የለም። እስቲ እኔ ጠቃሚ ነኝ በሉ እስቲ። እኔ በሉ እስቲ ለዚች ምድር የመፍትሄ ሰው ነኝ በሉ እስቲ። አዎ። ምናልባት መንገድ ላይ ሰዎች አለባበሳችሁን አይተው፣ ንግግራችሁን አይተው፣ ጠረናችሁን አይተው ሰዎች ሊንቋችሁ ይችላሉ፣ ወይም እናንተ ንቀውናል ብላችሁ ልታስቡ ትችላላችሁ። ግን የሚወዳችሁ ጌታ አለ። እስቲ የሚወደኝ አለ በሉ እስቲ። እስቲ ከኔ ጋር እንደዚህ በሉ። አሁን ባለሁበት በሉ እስቲ። በዚህ ሁኔታ በሉ እስቲ። እግዚአብሔር ይወደኛል። እግዚአብሔር ይቀበለኛል። እግዚአብሔር ይሰማኛል። ለወደዳችሁ ጌታ፣ ለሚሰማችሁ ጌታ። ነቢይ ያሬድ በዚህ ያለ ይሄ ወንድማችን የእሱ vision ነው። በዚህ vision ላይ ከኔ ከ Divine Show ጋር አብረን መተን ከአዲስ አበባ ብዙዎች ይህንን ምግብ ደግሞ እንድናዘጋጅ እንድናደርግ ብዙ የረዱ ያገዙ ወንዶች፣ ሴቶች የተለያዩ ሁኔታ ውስጥ እናንተን የሚወዷችሁ ኢትዮጵያውያን፣ ኤርትራውያን አሉ ከኛ ጋር አብረው የሚሰሩ። ለእነሱም ደግሞ እናመሰግናለን ብላችሁ አጨብጭቡላቸው። በዚህ ሚዲያ እያያችሁ ስለዚህ እዚህ ደብረ ዘይት ላይ ቢሾፍቱ ላይ በየወሩ በዚች አጥቢያ ቤተክርስቲያን ጋር እየተነጋገርን ነው። ከነቢይት ጋር እያወራን ያለ ነው። እዚህ በየወሩ ምገባዎችን ለማድረግ ፕሮግራሞችን እየያዝን ነው። እነሱም ደግሞ እናንተን እንደዚህ አዘጋጅተው ስለጠበቃችሁ እናመሰግናለን ብላችሁ አጨብጭቡላቸው። ስለዚህ የምሳ ጊዜ ነው የሚኖረን። ነቢይ ከዛ በፊት
ምንም ያው የተለያየ ሙያ ያለውም ሰው ካለ እናግዛለን። ያው ይሄ ፕሮግራም እንደምንወዳችሁ ፍቅራችንን ለማሳየት ነው። እግዚአብሔር እኛ ይህንን ካሰብን እግዚአብሔር ደግሞ ከዚህ በላይ ለእናንተ ያስባል። ከዚህ በላይ ለእናንተ ግድ ይለዋል።
ሰው ነው የሚለካካው እንጂ በእግዚአብሔር ዘንድ ሁላችንም እኩል ነን። እግዚአብሔር ለሁላችንም ቅድም እንዳለን አንድ ስጦታ ነው የነበረው፣ እሱም ነው የሰጠን፣ እሱም ልጁን ሰጥቶናል። ስለዚህ ከዚህም በኋላ ባለን ነገር ሙያ ያላችሁ አንዳንድ ነገር መተጋገዝ ምንፈልግ ሰዎች ካለን እንተጋገዛለን፣ እንረዳዳለን። ከሁሉ በላይ ግን ይሄ እዚህ የተደረገው የምሳ ግብዣ ለእናንተ ያለንን ፍቅር፣ ለእናንተ ያለንን መልካምነት ለማሳየት ነው። እኛ ብቻ ሳይሆን በብዙ ያገዙን፣ ይህንን ነገር እንድናደርግ የረዱን፣ ከጎናችን የቆሙ ሰዎች አሉ። እነሱንም እናመሰግናለን። እሷ ነብይት ደግሞ ትመጣለች። እሷ ናት ይህን አዳራሽ የፈቀደችልን፣ እንዲህ እንድትመገቡ እንዲህ እንድትሆኑ ያደረገችና እሷም ንግግር ካላት
መልእክት ካለሽ መንገድ
እግዚአብሔር አምላካችን ስም የተባረከ ይሁን። አሜን። ምግቡ ብቻ ሳይሆን እግዚአብሔር ዛሬ ለእናንተ አዲስ ነገር ያደርግላችኋል። አሜን በሉ። ዛሬ ከዚህ ስትወጡ ከእግዚአብሔር ዘንድ መልካም ነገር ትቀበላላችሁ።
እምቢ አለ፣ ጠፋ አይደል?
አንዳንድ የሚያስቸግራችሁ ሰዎች ልትኖሩ ትችላላችሁ። ዛሬ እግዚአብሔር በዚህ ስላለ ነፃ ያወጣችኋል። አሜን። ያመናል፣ እንቅልፍ አንተኛም፣ ስንተኛ ደግሞ በቅዠት የሚያስፈራራ ነገር አለ። እንደገና ደግሞ ጌታንም እንደ ግል አዳኛችን ተቀብለን ማረፍ እንፈልጋለን የምትሉ ሰዎች ካላችሁ እንጸልይላችኋለን። እንጸልይላችኋለን። እዚህ ጌታ ኢየሱስ ክርስቶስን ከዚህ በፊት ደግሞ ተቀብዬ ወደኋላ ተመልሻለሁ፣ አሁን እንደ አዲስ ደግሞ መቀበል እፈልጋለሁ የምትሉ ካላችሁ ግዴታ አይደለም። እየሰማችሁ ነው አይደል? ግዴታ አይደለም። ግን ፈልጋችሁ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ መቀበል የምትፈልጉ፣ አይ እኔ ጌታን መቀበል አልፈልግም፣ ጴንጤ መሆን አልፈልግም፣ ግን ያመኛል፣ እንዲጸለይልኝ እፈልጋለሁ፣ የእናንተ አምላክ የኛም አምላክ ነው፣ መፈወስ እንፈልጋለን የምትሉ ካላችሁ፣ የሚያማችሁ ሰዎች ካላችሁ ብንጸልይላችሁ በጣም ደስ ይላል። ብንጸልይላችሁ፣ ጌታን መቀበል እፈልጋለሁ የምትሉ ካላችሁ ባላችሁበት ቦታ ላይ እስቲ እጃችሁን አሳዩ። ባላችሁበት ቦታ ላይ እጃችሁን ሌላ ከወንዶች ወጣቶች ከወንዶች ጌታን መቀበል እፈልጋለሁ።
ሸክም አለብኝ፣ ይህንን ሸክሜ ማራገፍ እፈልጋለሁ። ኢየሱስ ክርስቶስን የግል አዳኜና ጌታዬ ገዢ አድርጌ መሾም እፈልጋለሁ። እስከ ዛሬ የመጣሁበት የጨለማ ሕይወት ይበቃኛል። አሁን ግን ማረፍ እፈልጋለሁ። ምክንያቱም ዛሬ የሚፈጠረውን ነገር አናውቅም።
ጠፋ ተመልሶ።
ዛሬ ምድር ላይ እንደምታውቁት ትናንት ዛሬ መጥቶ ዛሬ የለም። ዛሬ የምናየው ነገ የለም። ስለዚህ በዚህ ሁኔታ ውስጥ አልቀጥልም። እንደው ሕይወቴን ነፍሴን ለዚህ ለኢየሱስ ክርስቶስ፣ ለድንግል ማርያም ልጅ ለኢየሱስ ክርስቶስ መስጠት እፈልጋለሁ የምትሉ ሰዎች ካላችሁ አሳዩና ቶሎ ሌላ ነገር አይደለም። እዚሁ ጸልየን በልተን የምንሄድበት ሰዓት ብቻ ነው። ስለዚህ ከድንግል ማርያም እንደተወለደ፣ ስለ እኔ እንደሞተ፣ በሦስተኛው ቀን ደግሞ እንደተነሳ፣ ደግሞ ተመልሶ እንደሚመጣ አምናለሁ። ይህንን ጌታ እፈልጋለሁ። ከዚህ በፊትም ደግሞ በጌታ ነበርኩ፣ ጌታን አመልክ ነበረ። በተለያየ በኑሮ ችግር፣ በእኔ ሁኔታ ይህንን ጥዬ ወጥቼ ነበረ የምትሉ ሰዎች ካላችሁ ቶሎ እጃችሁን አሳዩና ጸልየን ወደ ምግቡ እንሄዳለን። እድል መስጠት ስላለብን ይህንን ትልቅ ምድር ላይ ብዙ እድሎች አሉ።
የመጨረሻውን ሞክሩ።
ከሁሉ እድሎች ግን ትልቁ እድል ደግሞ ሰው ራሱን ለጌታ መስጠት ነው። ስለዚህ ያ ስለሆነ ቶሎ እድለኛ ሰው ካለ እጁን ቢያሳየንና ብንጸልይ ቶሎ ወደ ምሳ ሰዓት ብንሄድ ደስ ይለናል። ፈቃደኛ ሰው ካለ አንድ ሰው፣ ሁለት ሰው፣ ከስጋና ከደም ጋር አትማከሩ። ራሳችሁን ለዚህ ጌታ አሳልፋችሁ ብትሰጡ የምትጠቀሙት እናንተ ናችሁ። ለእናንተ ነው የሚሆናችሁ። ምክንያቱም ሰው ከሞተ በኋላ ሕይወት አለ። የዘላለም ሕይወት የሚባል አለ፣ ደግሞ የዘላለም ሞት አለ። ስለዚህ ሁለት ነው መንገዱ፣ አንዱ ሞት ነው፣ አንዱ ሕይወት ስለሆነ መምረጥ የእናንተ ዕድል ፋንታ ነው። እሺ፣ ጌታ ይባርክ፣ ጌታ ይባርክ። ምንድን እናደርጋለን መሰላችሁ? እናንተ ሰዎች እጃችሁን ያወጣችሁ ሰዎች አይተናል። ከዚህም ደግሞ አይ ሰው እዚህ ጋር አፍረን ነው፣ ሰው ባለበት እጅ ማውጣት ኢትዮጵያዊ ስለሆንን ባህላችን ላይ የማፈር ነገር ስላለ ምግብ እየተመገብን እያለ ንገሩ። አገልጋዮች አሉ፣ እነሱም እኔም አለው። ለቀረባችሁ ሰዎች ንገሩት።
ጌታን ማግኘት እፈልጋለሁ፣ እንዲጸለይልኝ እፈልጋለሁ፣ ሙያ አለኝ። ደግሞ ሌላው ሙያ እያላችሁ ጎዳና ላይ ወጥታችሁ ከሆነ፣ እውቀት እያላችሁ ጎዳና ላይ ወጥታችሁ ከሆነ፣ በተያያዥ በማጣት ምክንያት ሊሆን ይችላል። ዘመድ አጥቼ ነው፣ ወረቀት አጥቼ ነው ብላችሁ የምትሉ ካላችሁ በኋላ ከምግብ በኋላ አናግሩን። እናንተም ሰዎች እግዚአብሔር በረዳልን ሰዎች ጋር እናገናኛችኋለን። እኛ ጋርም ያለ ስራ ካለ አብረን የምንሰራበት መንገድ ይፈጠራል ማለት ነው። ስለዚህ ለምሳው ነብይን ታመሰግንልና ወደ ምሳ ነው የምንሄደው ማለት ነው። ሁላችንም እንጸልይ። አሜን።
አንሳ መጀመሪያ በተርታ ይምጡ እነሱ።
በመደዳ ያው እኛ
እየመጡ ያንሱ፣ ችግር የለም። አንዳንድ ይበቃቸዋል አይደል? እያነሱ ይቀመጡ ወይ እሷ ትሰጣቸዋለች።
አይ እየመጡ።
እሺ።
ያው በተቀመጣችሁበት ማለት ነው። አንዳንድ እየመጣችሁ ትወስዳላችሁ፣ እያወጣችሁ።
እንዴ እምቢ አለ።
ምግብ በቂ ስላለ ምናልባት እንደግም ይሆናል እንጂ እሺ።
የት ትሄጃለሽ?
ቅድም በተቀሰቀሰ
አዎ፣
ልናስታጠባቸው እኮ ብለን ነበር እጃቸውን። በጎማ።
የት ነው? ምን ይሆናል? ምንም አይሆንም። ውሃ ካለ እጃችሁን ታጥባችሁ እዚህ ውስጥ ሙያ ያለው መስራት የሚችል ምናምን በኋላ አናግሩን። እሺ፣ ማገዝ በምንችለው ነገር እናግዛችኋለን። አይደለም። እጅ እየታጠባችሁ ነው እንጂ ማን ያደርግልኝ ነበር?
የእነሱ ደስታ እኮ በቃ ከምንም በላይ ነው።
ያኔ አዲስ አበባ እናበላለን ብለን ዱርዬ ብቻ በልተን። ኑ ተሰለፉ እናንተኞቹ በጀንብ በሰልፍ ሰልፍ ላይ ሁኑ። ከዛ share እንዳታደርጊ። አዎ፣ በጣም search አድርጊ። Sharing ውስጥ ውስጥ ገብተሽ ነው ከዛ prophet እንደዚህ አብሉልን ያሉ ሰዎች ስላሉ እዛ ከዛ ምን ታደርጋለች? ፀሐይ እንዳይነካቸው እንደዚህ ቢሰለፉ ኑ፣ እንደዚህ በዚች መደዳ ተሰለፉ። እንደዚህ እንደዚህ ይሻላል። እሺ፣ ፀሐይ እንዳይነካችሁ ብዬ ነው። እሺ በቃ አሪፍ ነው። አሪፍ ነው። ጥሩ ነው።
በጎን እየተዳላችሁ።
ቅዱሳን ይኸው እንግዲህ እንደምታዩት ቅዱሳን ዎችን የመመገብ ፕሮግራም ላይ ነን። በዚህ ፕሮግራም ሁላችሁም ያገዛችሁኝ ከጎኔ የነበራችሁ ሰዎች ሁሉ በጣም አመሰግናለሁ። ደግሞም ከዚህ በላይ በዚህ ያሉትን ሰዎች ራሳቸውን እንዲችሉ እናግዛቸዋለን። በብዙ መጽሐፍ ሲናገር ለድሃ ምን ይላል መጽሐፍ ቅዱስ? ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል ይላል። ስለዚህ ብዙዎቻችን ለድሃ ስናደርግ ለነሱ አይደለም ለእግዚአብሔር ነው የምናበድረው እና እግዚአብሔር ይከፍለናል፣ እግዚአብሔር ይሰጠናል። ስለዚህ ይህን ፕሮግራም ለሌሎች እንዲደርስ share share አድርጉ። ከጎኔ የነበራችሁ የቆማችሁ ሰዎች ሁሉ በጣም ወዳችኋለሁ። በፕሮግራሙ መጨረሻ ላይ እገባለሁ። ተባረኩልኝ፣ ተከታተሉ። ደክሞሽ ከሆነ ብዬ ነው። ካልደከመሽ ክፈችልኝና በዚህ ማለት ነው ምን ስምህ ማን? ስምሽ ማን ነው? ስሟ ማን ነው? ቆይ ቆይ፣ እዛው ስምሽ ማን ነው?
አብርሃም።
ማ? አብርሃም ወንድ ነው? አብርሃም። የእሷ ስም ማን ነው? የእሷ ስም ማን ነው?
አዲስ።
አዲስ። የእሷ ኧረ የጩጯ ውዴ፣ የእሷ ስም ማን ነው? ማሪ ስምሽ ማን ነው? እሺ። ነይ እናት፣ አንቺ ስጪ ውሃ ለሁሉም ውሰዱ፣ አዲላቸው እዛ ለኪቦርዲስቱ ስጪ ወይ ለሱ። ይጣፍጣል፣ ይጣፍጣል ማሬ። ይጣፍጣል፣ ይጣፍጣል። ይጣፍጣል። እሺ ቻው ቻው በያቸው። ቻው ቻው በያቸው። ቻው ቻው በያቸው።
አለ ምግብ።
Thank you በያቸው።
በደንብ በቃ ነው።
ቻው ቻው በያቸው። ቻው። ችግር የለም፣ ችግር የለም። እንደሚጣፍጥ ለማለት ነው። እሺ ከጎን ነው፣ ጎመን ነው። ቻው በያቸው። ጥሩ ነው።
የእግዚአብሔር ሰው።
ነይ ውዴ፣ አንቺ ቅረጭ። Live ስለሆነ ቀጥታ ተጠንቀቅሽ። እሺ።
ሰላም፣ እንዴት ናችሁ? ሁላችሁም በዚህ የምትከታተሉኝ፣ እኔ Prophet ያሬድ ነኝ። ወንድሜ ስም ማን ነው? ስሙ ሰለሞን አሸናፊ ይባላል። የእሷ ስም ማን ነው? ገነት። በጣም ቆንጅዬ ልጅ አለችው። ለብቻው ነው የሚያሳድጋት፣ ለብቻው ነው ትምህርት የሚያስተምራትና ምናልባት በኋላ ላይ እሱ አድራሻውን ስልኩን ከተወልኝና እችን ልጅ ማስተማር እፈልጋለሁ፣ ማገዝ እፈልጋለሁ የምትሉ በዓለም ዙሪያ ያላችሁ አሜሪካ፣ አውሮፓ፣ መካከለኛው ምስራቅ እንዲሁም ኢትዮጵያም ያላችሁ ሰዎች እችን ብላቴና አሳድጋለሁ የምትሉ ሰዎች እሱ አድራሻውን አሁን ይነግራችኋል። ጠጋሪ የት ነው አድራሻ? እሱ የሚኖረው ደብረ ዘይት ነው። ምናልባት የምትገኝበት ስልክ አለ? በቃ እዚህ ሰፈር ነው። በዚህ church ምክንያት ማግኘት ትችላላችሁ። ወይም ደግሞ ለእኔ ብትነግሩኝ ደብረ ዘይት ፈልጌ ያገኘዋለሁና እችን የመሰለች ልጅ እንድታግዙ ነው የመጣሁት። መከታተል ትችላላችሁ። አይዞሽ አባት፣ እነሱ እንኳን እምቢ ቢሉ ነው ያሳድግልሃል። ውሃ እዚህ ጋር አልደረሳቸው።
ውሃ ላምጣ ነው
ሳይቀርብ ይባል እንዴ? ውሃ ያልደረሳችሁ እጃችሁን አሳዩ። ውሃ እዛ ጋር ስጭ። ተባረኩልን። እሺ፣ እንደዚህ የትም ተዘጋጅቷል። አባት እንዴት ነው? ጥሩ ምሳ ነው? ጥሩ ነው? ቆንጆ ነው። ስንት አመቶት ነው? ቤት አሎት? የቀበሌ ቤት አሎት? እሺ። አንዳንድ ነገር የሚያስፈልጉትን ነገር እናግዛለን። እሺ፣ እሺ ጋሽ፣ መጨረሻ ላይ እኔን አናግሩኝ። እሺ።
እሺ ሶፊዬ ውሃ አባት መጣሎት። ውሃስ ስንት አመቶት ነው ጋሽ? ስንት አመቶት ነው? ረጅም ነው።
ወደ 65 ልገባ ገባሁ።
ወደ ስንት አመት?
ወደ 65።
ወደ 65። እሺ ከማን ጋር ነው የሚኖሩት?
የምኖረው ብቻዬን ነው።
በእውነት ልጅ ምናምን የሎትም?
የለኝም።
ምንም። እሺ የት ነው የሚኖሩት? ጎዳና ነው ወይስ የቀበሌ ቤት አለ?
ጎዳና ማለት ነው።
እሺ እኛ በምንችለው እናግዞታለን። እሺ መጨረሻ ላይ አናግሩንና እኔ
ከስሙን ይዘው ቀረሁ እንጂ አሁን ሳይክል ቀረሁ
እሺ በእውነት እሺ ችግር የለም።
ቀርጦኝ
በቃ ከኔ ጋር ሲጨርሱ እናወራለን።
ቀበሌ ነፃ ነበር።
እኔ አዲስ አበባ ነኝ፣ ግን እናወራለን መጨረሻ ላይ። እሺ ጋሽዬ መልካም ምሳ። እሺ።
ድምጽ ይገባል። በእርግጥ በቃ አይ ችግር እንደሱ እንደሱ።
ሃሌሉያ! ጌታ ኢየሱስ ይባረክ።
ሰላም፣ እንዴት ናችሁ? ደህና ናችሁ? እንግዲህ ይህ Divine Show ነው። ዛሬ እንግዲህ የምግብ ፕሮግራም እያደረግን ነው። በአንድ ቢሾፕ ደብረ ዘይት ነው። በጣም አስደናቂ ምግብ ነው። በልሳን እየተጸለየ የተሰራ እንደሆነ ያስታውቃል። አልጫ ብቻ ነው የምትፈልገው? አልጫ ብቻ ችግር የለም። አልጫ ብቻ ለሱ ለልጅ ስላለ። ለምሳሌ አንቺ ነሽ አይደል ያልደረሰሽ?
ነይና አንቺ ስጪ ለሁሉ ውሰዱ። አትይላቸው ኪቦርድ ስጪ።
አለ ምግብ በደንብ አለ። እሺ ለሁላችን የሚደርስ ነው። በደንብ በቃ ያው ምግቡ እንዴት ነው? ጥሩ ነው። ይጣፍጣል። አንደኛ ነው።
ይኸው ማሚዬ ድንቄ ወጥ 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 አታብዢ።
እሺ ይኸው ውሃ እንግዲህ ይህ Divine Show ነው። በቢሾፍቱ አዳማ ነው ያለ ነው። እንግዲህ አብረን ደግሞ አዴማ
ውሃ አለ አለ፣ ውሃ ስጫቸው ሩቴ፣ ውሃ ቆይ፣ ውሃ አለ፣ ቆይ እሷ ትሰጣቸዋለች። ቆይ ውሃ እያለ ነው።
እንዴት ነው? እንዴት ነው ምግቡ? አሪፍ ነው፣ አሪፍ ነው። እስኪደርስ ድረስ የአንተ ምግብ እስኪደርስ ያዝ። ምግቡ እስኪደርስ ነው። እየደረሰ ነው፣ እየደረሰ ነው። ደህና ናችሁ አይደለ? እንዴት ነው? Hundumtuu nagaa? Naguma, naguma jira. ይኸው በሽታ ካለ ህመም ካለ ይሄ ምግቡ የተጸለየበት ነው። ፈውስ ነው የሚሆነው። እስኪደርስ ድረስ ነው። አሁን እናንተ ተራ እየደረሰ ነው። ብላ አንበሳ። ወዳለሁ። እሺ። በጣም ነው የምንወዳችሁ። ደስ ብሎናል ስላየናችሁ። ውሃ ደግሞ እሷም ወደኋላ ጋር።
ውሃ ያልደረሳችሁ እጃችሁን አሳዩ።
እናመጣለን እዚህ ጋር። ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ይህ ዲቫይ ሾው ነው። እኔ ደግሞ ያው እንደምታውቁኝ እሺ። ሰላም ናችሁ ወይ? እንደምን ናችሁ? ደህና ናችሁ? እንግዲህ በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን ሁላችሁ ሰላም ለእናንተ ይሁን። እንግዲህ ሁል ጊዜ በፍቅር አብረን እንዲህ ያሉ ነገሮችን ብናደርግ፣ የማካፈል፣ የመቆረስ፣ ከመሰዳደብ ከመተቻቸት ባለፈ ደግሞ እንደዚህ አብረን ህብረት ብናደርግ፣ ሰው ለሌላቸው ሰዎች ሰው ሆነን፣ ኢየሱስ ሰው ላልነበረን ነው ሰው ሆኖ የተገለጠልንና ማንም ሊያድነን በማይችል፣ ማንም ሊያበላን ዞሮ ሊያየን በማይችል ሁኔታ ውስጥ ነው ራሱን አሳልፎ የሰጠና። ስለዚህ ሁሉ ጊዜ ለእኛ ጥቂት የምትመስለዋ ነገር ቁም ነገር ብንሰራበት፣ መልካም ነገር ብናደርግ፣ ብንተባበር እኛ ለእኛ በቂ ነን። አንዳንድ ጸሎቶች ዘገዩ የሚባሉት እኛ መፍታት የምንችላቸው ናቸው። እዚህ ውስጥ ለምሳሌ ምሳ ብላኝ እያለ ጌታ ሆይ ሲጸልይ የነበረ ሊኖር ይችላል። እኛ የጸሎት መልሱ ልንሆን እንችላለን ማለት ነው። ስለዚህ በአንድም በሌላ እንደሱ አይነት ቁም ነገር ማድረግ ይጠቅመናል፣ ጠቃሚ ነው ብዬ አስባለሁ። ኢትዮጵያውያን፣ ኤርትራውያን በያላችሁበት ሰላም ሁኑልኝ። ይሄ መልካም ነገር ነው። እስቲ አሳያቸው። እነዚህ ሲበሉ ሲደሰቱ በጣም የሚያስደስቱ ሰዎች።
ጨምር፣ ሂድ።
ውሃ ያልደረሰው አለ? ይጨምራል። እሺ፣ ይጨምራል። ይጨምር። ተነስ።
ተነስ፣ ተነስ።
ውሃ ያልደረሰው ሰው
ጨምር የለም። ሂድ እዛ ጋር።
ይጨመርልኛል ይላል።
ያው እዚህ በፊት ዳር ያለው ወደዚህ።
ምን ልስጥ?
እናቱ ጋር ይብላ ተው።
ምን የታለች ማሚ?
ከበላችሁ በኋላ ሳህኑ እዛ ስጧቸው። ሳህኑን እዛ መልሱ። ከበላችሁ በኋላ።
አልበላህም?
እንዴት ነው አሉ? እስካሁን ሰላም ናቸው?